ህዳር 4 ቀን 2016 የሕዝብ ተወካዮች ምክር ቤት ሶስተኛ ዓመት የሥራ ዘመን አራተኛ መደበኛ ስብሰባ በተካሄደበት ወቅት ጠቅላይ ሚኒስትር አብይ አህመድ ብዙ ቢሊዮን ዶላሮችን አፍሰው ቅንጡ ቤተ መንግሥት እያስገነቡ ይገኛሉ በሚል በጓዳም በአደባባይም ለሚቀርብባቸው ክስና ትችት አጠር ያለ ምላሽ ሰጥተው ነበር። ምላሻቸውን ወደ በኋላ እንመለስበታለን። ይሁን እንጂ የተቀናጁ የሚመስሉ ትችቶችና ክሶች ከሀገር ውስጥ አልፈው አህጉር ተሻግረው የዓለም አቀፍ ሚዲያዎችን ሽፋን ሳይቀር ያገኙ መሆናቸውን ማስታወስ ይገባል። የተወሰኑትን ስንመለከት የጀርመኑ ዶቼ ቬሌ የአማርኛው ዝግጅት ክፍል የጠቅላይ ሚኒስትሩ ቅንጡ ቤተ መንግሥት ግንባታ በሚል ርዕስ ጠቅላይ ሚኒስትር አብይ አህመድ ጫካ በሚሉ ፕሮጀክት አዲስ ቤተ መንግሥት ለመገንባት ማቀዳቸውን ከዚህ ቀደም ሲገልጹ ተሰምቷል። ጠቅላይ ሚኒስትሩ ለፕሮጀክቱ ሰራተኞች ትላንት ምሽት በቤተ መንግስት የእራት ግብዣ አድርገዋል በማለት ይንደረደርና ጠቅላይ ሚኒስትሩ በዚህ ወቅት ባደረጉት ንግግር የጫካ ፕሮጀክትን የሚረዳው መጪው ትውልድ ነው ሲሉ ተደምጠዋል። ጫካ ላይ የምትሳተፉ ሰራተኞች ጫካ ለእኔና ለእናንተ የሚገባ ስራ አይደለም፣ ልጆቻችን ግን ይገባቸዋል ብለዋል ጠቅላይ ሚኒስትሩ ይላል። እንዲሁም ሀገር ስትለወጥና ስትበለጽግ አባቶች ምን አሻራ ጥለው አለፉ የሚባል ጥያቄ ሲነሳ ያኔ ልክ ከዚህ ቀደም ታላላቅ አባቶች ቁም ነገር ሰርተው እንዳለፉ የእኛም ስራ ያኔ የሚታወስ ይሆናል በማለት የሚገነባው ቅንጡ ቤተ መንግስት አሻራቸውን በማስቀመጥ በመጪው ትውልድ መታወስ መፈለጋቸውን ገልጸዋል ሲል በአሽሙር ነካ ካደረጋቸው በኋላ ለአሁኑ ትውልድ ያለውን ጠቀሜታ ግን በውል አልገለጹም ሲል ይተቻል። በሌላ በኩል በረሃብ ምክንያት ሰዎች በሚሞቱባት፣ በርካቶች ከቤት ንብረታቸው ተፈናቅለው በችግር ውስጥ ባሉባትና በጦርነት በምትታመስ ሀገር እንዲሁም ስራ አጥነትና በኑሮ ውድነት ዜጎች እየተማረሩ ባለበት በዚህ ወቅት ረብጣ ዶላሮችን አውጥቶ ቤተ መንግስት መገንባት ቅንጦት ነው የሚሉ በርካቶች አሉ ይላል። የሀገሪቱ ዜጎች ያሉበትን ሁኔታም ያላገናዘበ ነው በሚል ጠቅላይ ሚኒስትሩን እንደሚተቹ ከገለጸ በኋላ እናንተስ ምን ትላላችሁ? በዚህ ወቅት ቤተ መንግስት መገንባት ተገቢ ነው ትላላችሁ? ሐሳብ አስተያየት አካፍሉን ሲል ተገቢው መረጃ እንደሌለው በሚያሳብቅ ሁኔታ አስተያየት በመጠየቅ ይዘጋዋል። ሌላኛው በጀርመንኛ የሚዘጋጅ የኦንላይን ሚዲያ የሆነው ስፒጌል ኦንላይን በበኩሉ ጠቅላይ ሚኒስትሩ 10 ቢሊዮን ዶላር የሚፈጅ ጫካ ፕሮጀክት የተሰኘ ቅንጡ ቤተ መንግስት በማስገንባት ላይ መሆናቸውን መረጃው እንደደረሰው ይገልጻል። የቅርብ ሩቅ የሆነችው ዘሀበሻ ይህንኑ የጀርመኑን ጋዜጣ በማጣቀስ ስፒገል አብሮድ የተሰኘው የጀርመን ጋዜጣ በዛሬ እትሙ የኢትዮጵያ ሕዝብ በረሃብ እየተሰቃየ ጠቅላይ ሚኒስትሩ ግዙፍ ቤተ መንግስት እያስገነቡ ይገኛሉ ሲል ሰፊ ዘገባ ለንባብ አብቅተዋል ትላለች። የጋዜጣው ዘጋቢ ይህንን ጽሑፍ ያቀረበው በአዲስ አበባ ግንባታውን ከጎበኘ በኋላ ሲሆን አስጎብኚው ራሳቸው ጠቅላይ ሚኒስትሩ እንደነበሩ አስረድተዋል። በሚል ዘሀበሻ እንዴት በራስ ላይ መተኮስ በመሰል አቀራረብ ራሳቸው ጠቅላይ ሚኒስትሩ የፕሮጀክቱ አስገንቢ ሆነው በሜዳቸው ነጥብ ጣሉ የሚያሰኝ የተምታታ ቁረጥ ለጥፍ cut and paste የሚሉት ፈረንጆቹ ማለት ነው ማጋራቷ ይታወሳል። ነገሩ በዚህ አላበቃም። በዜግነት ደቡብ አፍሪካዊ የሆነውና የቀድሞ የቢቢሲ ዘጋቢ የምስራቅ አፍሪካ የግጭት ዘገባ ጠበብት ነኝ የሚለው ማርቲን ፕላውት የተቀናጣ ነው ስለሚለው የኢምፔሪያል ቤተ መንግስት ግንባታ አሃዝ አስቀምጦና ከሌሎች ሀገራት ጋር አነጻጽሮ ያስቀምጣል። ይህ በ503 ሄክታር መሬት ላይ ተንጣሎ የሚገነባ ቤተ መንግስት ስፋቱ የዩናይትድ ኪንግደም ዊንድሶር፣ የፈረንሳዩ ቨርሳይል፣ የአሜሪካ ዋይት ሃውስ፣ የሩሲያው ክሬምሊንና የቻይና ፎርቢድን ሲቲ በአንድ ላይ ተዳምረው ካላቸው መጠን ይበልጣል ሲል ሞግቷል። በመቋጫው የኢትዮጵያ ዓመታዊ በጀት 14.6 ቢሊዮን ዶላር ሆኖ ሳለ የ10 ቢሊዮን ዶላሩ ቅንጡ ቤተ መንግሥት መገንባት እንደምን በተገቢነት ሊታይ ይችላል ሲል ይጠይቃል። ክሶቹና እንደ ሚዲያ አቀራረብ ያለማስረጃ እየቀረቡ ያሉት ትችቶች እጅግ ብዙ ናቸው። በርካቶች የተቀባበሉት አሁንም ድረስ ያልቆረጠላቸው ጉዳይ ነው። ይህ በእንዲህ እንዳለ ወደ በኋላ ላይ እንመለስበታለን ወዳልነው የጠቅላይ ሚኒስትር አብይ የፓርላማ ማብራሪያ ስንሄድ ጫካ እስካሁን 50 ኪሎ ሜትር መንገድ በከፍተኛ ጥራት እየሰራ ያለ እንዲሁም ቢያንስ ቢያንስ እስከ 100 ኪሎ ሜትር መንገድ የሚሰራበት ፕሮጀክት ነው ማለታቸውን እናስታውሳለን። ይህን ያሉት ከአንድ ዓመት በፊት ነበር። በተጨማሪም የጫካ ፕሮጀክት አሁን ያለችውን አዲስ አበባ ግማሽ የሚያክል ከተማ የሚገነባ ፕሮጀክት ነው ሲሉም አክለዋል። የጫካ ፕሮጀክት ከእንግሊዝ ኤምባሲ ጀርባ ያለውን ተራራማ ጫካ ይዞ እንጦጦን አንካሎ የሱሉልታን ግርጌ ይዞ ጣፎ ደርሶ ወዲህ የሚመለስ ግዙፍ ፕሮጀክት ነው። ወደ በኋላ ላይ በማስረጃ የምናቀርባቸው አንዳንድ ምስሎችም ይህንኑ ይገልጻል። የቦታው ስፋት በጠቅላላ 3700 ሄክታር ሲሆን ይህም ማለት የልደታ ክፍለ ከተማን አራት ያህል እጥፍ ማለት ነው። ልደታ ክፍለ ከተማ 800 ሄክታር አካባቢ ናት። በዚህ የጫካ ሳተላይት ከተማ ውስጥ ቤተ መንግስት፣ መኖሪያ ቤቶች፣ የንግድ ማዕከላት፣ ግድብ፣ ታላላቅ ሰው ሰራሽ ሐይቅ፣ የኬብል ትራንስፖርት፣ ከተማን ከተማ የሚያሰኙ የመዝናኛ አገልግሎት መስጫ ግንባታዎችና ሌሎችም የመንግስታዊ ተቋማት መስሪያ ቤቶች የሚኖሩበት ነው። ቀደም ሲል የጠቅላይ ሚኒስትር ጽህፈት ቤት ባወጣው የግንባታ ተሳትፎ ጥሪ መሰረት 11 ኩባንያዎች ቀርበው ከእነዚህ ውስጥ የተወሰኑት እያንዳንዳቸው ከ10 ሄክታር ያላነሰ ቦታ ተረክበው በሚሰጣቸው ዲዛይን መሰረት መኖሪያ አፓርትመንቶችን ለመገንባት ሲንቀሳቀሱ ቆይተዋል። ከላይ የጠቃቀስናቸው ጉዳዮች እንዳሉ ሆኖ ስለዚህ መነጋገሪያ የሆነ ግዙፍ ፕሮጀክት ከዚህ ቀደም በአዲስ ምንጭ ያጋራናችሁ መረጃዎች እንዳሉ ሆኖ በያዝነው ዓመት መባቻ ላይ በጠቅላይ ሚኒስትር ጽህፈት ቤት አዘጋጅነት ተጨማሪ የማጣሪያ መረጃዎች የምናገኝበት እድል ተፈጥሮልን ነበርና በቀጣዮቹ የምስል ማስረጃዎች ያሰባሰብነውን ጥሬ ሀቅ እየተጋራን ቅንጡን ቤተ መንግስት አብረን እየፈለግን እንቆይ። በትላንትናው ዕለት ማለትም መስከረም 3 ቀን 2017 በአዲሱ ዓመት መባቻ በጠቅላይ ሚኒስትር ጽህፈት ቤት አዘጋጅነት በሀቅና ሳቅ ሚዲያ አስተባባሪነት በቅርቡ ከውጭ ሀገራት ለመጡና በሀገር ውስጥ ላሉ የሚዲያው ቤተሰቦችና ሀገር ወዳድ ኢትዮጵያውያን የሙሉ ቀን ድንቅ የሆነ ጉብኝት ተዘጋጅቶ ነበር። በዚህ የሀገራዊ ፕሮጀክቶች ጉብኝት የተካተተው የጫካ ፕሮጀክት፣ የኮሪደር ልማት፣ የብሔራዊ ቤተ መንግስት ግቢ ታሪካዊ ቅርሳ ቅርሶች፣ በቀዳማዊ አጼ ኃይለሥላሴ ጊዜ የገቡ የተለያዩ የቅንጡና ታሪካዊ ውድ ተሽከርካሪዎችን፣ የአብርሆት ቤተ መዛግብትንና የምርምር ማዕከልን፣ የወዳጅነት ፓርክ 1 እንዲሁም የወዳጅነት ፓርክ 2ን የጎበኘን ሲሆን በመጨረሻም ታሪካዊው የአድዋ ሙዚየም ተጎብኝቷል። በጉብኝቶቻችን ላይ ተጠናቀው ይፋ ያልሆኑ የቅርጻ ቅርጽና ቅርሳ ቅርስ ዶክሜንቶችና እሴቶችን እንዲሁም አንዳንዶቹን በመተው ሌሎቹን ለእይታ ልናጋራችሁ ወደናል። በዚህ አጋጣሚ የጠቅላይ ሚኒስትር ጽህፈት ቤት ኃላፊ የሆኑት ወይዘሮ አለም ፀሐይ ከማለዳ ጀምሮ ከተጣበበ የስራ ጊዜያቸው ቀንሰው አብረውን በመዋል ላደረጉልን እጅግ የሚያስደስት ማብራሪያ በአዲስ ምንጭ ሚዲያ ስም ከልብ እናመሰግናለን። ክቡራትና ክቡራን የአዲስ ምንጭ ተወዳጅ ቤተሰቦች፣ እንግዲህ ከዚህ ሙሉ ቀን ከፈጀው ታሪካዊ ቅርሶችንና ታሪካዊ ዝክሮችን ከሚያሳየን ኢኮኖሚያዊ ልማትን ታሳቢ ያደረገ ቱሪዝምን፣ ማህበራዊ ትስስርንና ሌሎችንም የምንዳስስበትን ቆይታችንን አጠር አጠር አድርገን ቀጥሎ እናቀርብላችኋለን። እናንተም ውድ ቤተሰቦች እንደተለመደው like እያደረጋችሁ ለብዙዎች እንዲደርሱ እንድታደርጉ በታላቅ አክብሮትና ፍቅር እንጠይቃለን።
ይሄ ቦታ እዚህ ያለው አሁን ያለውን ቅርጽ ከመምጣቱ በፊት ማዶ የምታዩት አይነት የባህር ዛፍ ጫካ ውስጥ ነው። የዛሬ 3-4 ዓመት አካባቢ መጀመሪያ ይህንን ቦታ መጥተው ሲያዩ ክቡር ጠቅላይ ሚኒስትር በእግራቸው መጥተው ነበረ። ለጫካ ውስጥ መጥተው አይተውት ከፍታውን ይሄን ሲያዩት ይሄ ለምን ወደ ጥቅም አይቀየርም ብለው team ኦች ይዘው መጥተው ከዛ በኋላ survey ተደርጎ ምን ተብሎ ወደ አሁን የምታዩት አይነት ስራዎች የተጀመሩት ማለት ነው። እንግዲህ ይሄ ስራ በጥቅሉ ሲታይ ኢትዮጵያ በትክክል በሚመጥናት የተሰጣትን የተፈጥሮ ውበትና altitude ያላትን ጥሩ ነገር መጠቀም ለራሷ መጀመሪያ economic አቅሟን ማሳደግ የሚያስችል potential እንዲሆን የቱሪዝም ትልቅ destination መሆን የሚችል ቦታ ተደርጎ ነው ጫካ እየተገነባ ያለው። Guest house ኦች እየሰራን ያለ ነው። ማደሪያዎች ሰዎች ቢመጡ እዚህ ማረፍ የሚያስችላቸው፣ meeting ኦችን፣ international meeting ኦችን host ማስደረግ የሚችል Grand Circle Hall እዛ ጋር በኋላ ወስጄ ያሳያችኋለሁ። ማዶ የምታዩት construction Grand Circle Hall የሰማይ ቅርጽ ያለው unique የሆነ nature ያለው venue ነው እየተሰራ ያለው። Multiple የሆነ የ meeting አዳራሾች ያሉት፣ top ኡ ላይ ሆነን 360 ዲግሪ አዲስ አበባና አካባቢዋን በደንብ visualize ማድረግ የሚያስችል ሆኖ ነው እየተገነባ የሚገኘው። በታችኛው በኩል ደግሞ በኋላ ስንወጣ እናያለን። Sky View ሬስቶራንት እዚሁ ጋር ላሉ service ኦች የሚመጣ ሰው service የሚያገኝበት፣ የሬስቶራንት አገልግሎት የሚያገኝበት አለ። ይገባታል የሚል ትውልድም እንዲፈጠር ለትውልዶችም ያንን message ማስተላለፍ የሚያስችል፣ አሁን የምንሰራው ስራ ለአሁን ሰርተን እንዲሁ ሰርተው አልፏል ለመባል በሚል አይደለም የሚሰሩት። ዋናው ጉዳይ ትውልዶች ከዚህ የሚወስዱት lesson ከዚህ የተሻለ ለመስራት እነሱ እንዲተጉ የሚያደርግ፣ ከዚህ የተሻለ ስታንዳርድ ነው ኢትዮጵያና ልጆቿ የሚመጥናቸው የሚል አይነት ቁጭት ውስጥ ገብተው እንዲሰሩ የሚያደርግ እንዲሆን ተፈልጎ ነው እነዚህ ስራዎች የተጀማመሩት። ሁሉም ስራዎቻችን high quality፣ timely delivery፣ integrated፣ ቅድም ያልኩት የ connectivity ን principle በደንብ ማሳየት የሚችሉ ሆነው ነው እየተሰሩ የሚገኙት። ትንሽ አየሩን entertain እንድታደርጉት ወሬ ልቀንስ አይደል? ይሄ rock garden ወደ ታች የተሰራው የቡና ማፍያዎች እንደዚህ break break ማድረጊያዎች አሉት። እዛ ጋር ሰው ቁጭ ብሎ ማሰብ፣ አሁን ማሰቢያ ማሰላሰያ ጊዜም ነው፣ ስለማንጠቀም እርስ በርስ መባላት ውስጥ የገባ ነው እና ወደ ማሰብ፣ ወደ ማሰላሰል፣ አዳዲስ ነገር ወደ መፍጠር፣ እዚህ መልካም ነገር ካየ ሰው ከዚህ የተሻለ ምን ልፍጠር ብሎ እንዲያስብ የሚያደርግ ነው። የምታዩት ያ መንገዱ ሲቆረጥ የተቆረጠ ግን ደግሞ መልሰን በሳር ተሸፍኖ ስንወጣ ታች ላይ ያሳያቸዋል። አሁን ላይ እየተሰራ ያለው አሁን ይሄ መጥቶ ለሚያይ ሰው already የነበረ ነው የሚመስለው፣ ግን ምን ያህል hassle ኖሮት ተቆርቁሮ ድንጋይ ላይ አፈር ተጭኖ መጥቶ፣ ሳር ተጭኖ መጥቶ፣ mesh ተደርጎበት፣ protection ግንብ ተሰርቶለት በጣም በብዙ ፈተና የተሰራ ነው። ይሄ የ landscape ስራው የግራና ቀኝ የ garden ኦቹ ላይ የምናየው ዛሬ ላይ ቀላል ይመስላል፣ ግን ይሄን ቴክኖሎጂ ለማግኘት ራሱ በጣም በብዙ ትግል የሌሎች ሀገሮች አላቸው ተብሎ ነው የ slope protection ስራ። ወንጪ ፕሮጀክት ላይ መጀመሪያ በጣም ወሬ መሬቱ ይንሸራተታል። ምናልባት ወንጪ ከእናንተ ውስጥ ያየ ሰው ይኖራል ብዬ ተስፋ አደርጋለሁ። በጣም ይንሸራተታል፣ ተራራ ነው። So እሱን retain ለማድረግ international bid ወጥቶ የ South Africa company ያሸነፈና ለመከላከል ከምንሰራ locally ሰው እንፈልግ ተብሎ local ልጆች እስቲ landscape ላይ ልምድ ያላችሁ ምናምን ተብሎ ነው የተገኘው ይሄ team ማለት ነው። ዋናው የኢትዮጵያ target economically ኢትዮጵያን የሚደግፋት ስራ መስራት አለብን ነው። ጫካ ፕሮጀክት ላይ economical ችግርን መቅረፍ የሚችል ስራ እንዲጀመር ነው ዋናው እሳቤው። ሰው እንደሚለው በእርግጥ ቅንጡ ቤተ መንግስት የመስራት የምናምን አይደለም። Future ቤተ መንግስትን መሰራት አለበት፣ ምንም ጥያቄ የለውም። መሀሉን ከተማ ትተን መውጣት አለብን የሚለው የክቡር ጠቅላይ ሚኒስትሩ ሀሳብ መተግበሩ አይቀሬ ነው። Priority ግን የሰጠነው income የሚያመጡ፣ አካባቢን የሚለውጡ፣ ለሀገሪቱ ገጽታ ግንባታ landmark የሚሆኑ፣ ትውልዶች መማርና ከዛ lesson ወስደው ለሌሎች ማስተላለፍ የሚያስችሏቸው ነገሮች ናቸው ቅድሚያ ተሰጥቷቸው እየተሰሩ የሚገኙት። So እዚህኛው አካባቢ የሚኖሩ የትኛውም event ኦች የራሱ reception area ያለው ሲሆን ሙሉ ይሆናል። ስትወዳደር globally የሆነ international event ለማድረግ የተሟላ ነገር ከ facility ም ባሻገር entertaining facilities መኖራቸው አንዱ መስፈርት ስለሆነ በደንብ conference tourism center ኢትዮጵያ መሆን ትችላለች። አማራጮች አሉን። አንዱ center ይሄ ይሆናል። ሌሎች ደግሞ በገበታ ፕሮጀክት የጀመርናቸው ሌሎች ውስጥ destination ኦቻችን ደግሞ ለሌሎች ተጨማሪ ኮንፈረንሶች ቦታ መሆን ይችላሉ። አንዴ ወደ ሀገር ሳይመጣ ወደ ገጠር ሰው ሊሄድ አይችልም። ወደዚህ ግን መሳብ የሚችል landmark የሆነ center ያስፈልገናል እና ለዛ ታሳቢ ተደርጎ እየተሰራ ያለ ቦታ ነው ማለት ነው። እንግዲህ እዚህ lake side ኡ ላይ ሌላው የሚኖረው የተለያዩ international guests ቢኖሩን፣ የዓለም መሪዎች፣ የተለያዩ ሀገራት መሪዎች የሚመጡባቸው፣ invite ተደርገው የሚመጡባቸው event ኦች ይኖሩናል። ኢትዮጵያ እያደገች ነው በብዙ መልኩ። በዓለም አደባባይ ያላት ገጽታ እያደገ እየተሻሻለ ነው ያለው። ስለዚህ ይሄንን ገጽታዋን በሚመጥን መልኩ የሆነ ዓለም መሪ ሲመጣ የምንቀበልበት reception plaza ነው ይሄ። እንግዲህ የውሃው፣ የ fountain ኑ፣ dancing fountain ኑ፣ lighting system ኡ እንደዚህ high standard የሆነ ነገር መሸጥ ከቻለች ኢትዮጵያ በትክክልም በዓለም አደባባይ የኢትዮጵያን ከፍታ ማሳየት የሚችል ቦታ ሆኖ ነው የሚሰራው ማለት ነው። እዚህ ጋር reception plaza ላይ ከተቀበልን በኋላ 360 top ኡ ላይ ስንሆን height ኡ 28 ሜትር ነው። በ28 ሜትር ነው የሚያልቀው። G+4 ነው። አሁን basement ወደ ታች ያለው ሶስቱ basement አልቆ G level ላይ ነው ያለው። ከዚህ በላይ አራት ነው የሚሆነው። አራቱ ግን ስራቸው መጥቶ የሚገጣጠም structure ነው የሚሆነው እንጂ በኮንክሪት አይደለም የሚሰራው። ከአንዱ floor ወደ ሌላኛው floor በጣም huge የሆነ height ያለው፣ sky ቅርጽ ያለው፣ የሰማይ ስባሪ የሚመስል ቅርጽ ያለው top ነው መጥቶ የሚቀመጥለት። Top ኡ open ነው የሚሆነው። Open ላይ ሆነን ሙሉ አዲስ አበባና አካባቢዋን 360 ዲግሪ visualize ማድረግ የሚችል፣ በጣም view ከተማውንም ሌሎችንም topography ዎች ማሳየት የሚችል ሆኖ ነው እየተሰራ የሚገኘው ማለት ነው። ያው construction ላይ ስለሆነ ብዙ የምናየው ግንባታውን ብቻ ነው የሚሆነው። እዚህ ጫካ ላይ መተን ደግሞ አዲስ አበባን ወደ ታች ስናየው የኤርፖርቱ ቀጥታ connected የሆነ ነው። So እችኛዋ እንደው የሬስቶራንት service ማይፈልግ ሰው፣ ዝም ብሎ ለ recreation የመጣ ሰው እዚሁ view desk ላይ ሆኖ የሚፈልገውን አይቶ ተዝናንቶ ይችላል ማለት ነው። እና እቺ view desk ናት። ከኤርፖርት ጀምሮ ያለውን የቦሌ ኮሪደር development እዚሁ ጋር ሆናችሁ እንድታዩልኝ ይፈልጋለሁ። Connectivity የተባለው የኮሪደር development ኡ ከጫካ ጀምሮ፣ የእሳቸው ጫካን መስራት ከጀመርን ከተማዋን connected የሆነ፣ የደፈሰ ሳይሆን በትክክልም የተሳሰረ፣ ጫካን የሚመጥን መሆን አለባት ከተማዋ የሚል ኮሪደር development የመጣበት ዋናው ምክንያት እዚህ ሆነን ኤርፖርት ጀምሮ የሚመጣ anyone በዛ በኩል ጥብብ ባለ መንገድና ልስስ ባለ ጎዳና አድርገህ ብታመጣው እዚህ የፈለገ ወርቅ ቢኖር አያደምቀው።
ከዛ ወደ ቀኝ ከዛ ቀጥሎ ያው እና tower ኡ ምናምን
የሚያደምቀው ሰው የመጀመሪያ የሚያደንቀው ያየውን ነገር ነው። ስለዚህ first impression important ነው። ከኤርፖርት ጀምሮ፣ ከ VIP terminal ኡ ጀምሮ ይሄኛው የቦሌ road አንዱ ኮሪደር development፣ ግራ ቀኙ walkway ኡ ተሰፍቶ፣ እንደዚሁ ደግሞ የ green development ኡ ጫካ ጫካ ግራ ቀኙ ሆነው እንደምታዩት የአደይ አበባ ስቴዲየም እዛ ጋር ጀልባ መስራት ትታያቸዋለች አይደል? ከፈጣሪ ጋር እሱም ቢሳካለት ይሄንን አካባቢ በትክክል የተሳሰረ ለማድረግ የኢትዮጵያን ትክክለኛዋን ገጽታ፣ ትክክለኛዋን ማንነቷን ለነዋሪዎቿ እኔ ኢትዮጵያዊ ነኝ ብለን መኩራት የሚያስችል፣ ትክክለኛ መሬት ላይ ያለ እውነት ማስጨበጥ የሚያስችል ስራ እንዲሆን ነው የኮሪደር development ኡ ከኤርፖርት ጀምሮ አሁን ላይ የምታዩት አይነት ገጽታውን እየገነባን በሁሉም segment ኦች ኮሪደሩ በዚህም በታችም ብንዞር ደግሞ በአንድ side ብቻ develop አድርገን የምንተወው ሳይሆን በዚህ ጋር ሆኖ በታች ባይሆን አይመጣም። ስለዚህ ሁሉም ኮሪደሮች በዛ በኩል፣ በዚህ በኩል በታች በኩል እስከ ወሎ ሰፈር ሁላቸውም segment ኦች፣ አራዳ፣ ፒያሳ፣ ሁሉም መስመር ኮሪደር development ኡ የተሳሰረ ውብ እንዲሆን የጫካን ገጽታ እዛ ጋር ማሳየት ብንችል ውብ ኢትዮጵያ፣ ውብ አዲስ አበባ፣ በትክክለኛ ደረጃ የምትቀመጥ ኢትዮጵያን መፍጠር ይቻላል ከሚለው እሳቤ የተነሳ ነው።
ውቤ፣ ውቤ፣ እኛንም እንዳታስከትለን።
Connectivity አንዱ የጫካ ፕሮጀክት እሳቤ ነው። ይሄ እሳቤ ደግሞ ወደ ኮሪደር development ኡ ተሳስሮ የመጣ ነው። የጫካ ፕሮጀክት ራሱን ብቻ እዚሁ የሚያለማ ሳይሆን interconnected የሆነ አካባቢም እንዲፈጠር በላይኛው በኩል ቅድም እንዳልኳችሁ ከእንጦጦ ጋር connected ነው በ highway መንገድ ከእንጦጦ ጀምሮ እስከ ጫካ ያለው connectivity፣ በዚህ በኩል ደግሞ እስከ ከተማው በሁለቱም side በመውጫ መግቢያዎቹ ያለው connectivity እንደምንለው በትክክል ኢትዮጵያ ደረጃዋን የምትመጥን ሀገር እንድትሆን የማድረግ እሳቤ አካል ነው ማለት ነው። በዚህ በኩል ያለውን view አይተናል። Top ላይ ወጥተን ደግሞ ቀሪውን view አይተን ወደ መንገዳችን እንቀጥላለን። በሙሉ integrated underground utility smart የሚያደርገው አንዱ እሱ ስለሆነ ይሄ የምታዩት የተቆፋፈረው ቦታ utility manhole ኦች ክፍት ክፍት እያያችሁ ነው በየ distance ኡ። ይሄ ከላይ ከ lake ኡ side ጀምሮ እስከ South Gate፣ South Gate የምንለው እዛ ማዶ በኋላ እንሄዳለን። እዛ ማዶ ላይ የሚታየው ኮንክሪት የምናየው ቦታ ነው። እዚች መሀል ላይ በሰማያዊ ቆርቆሮ የታጠረች ቦታ ትታያቸዋለች። እዚች ጋር በዚችኛዋ በኩል እችኛዋ ደግሞ ለ guest house development dedicated ሆና already design እያለቀ ያለ።
Development area ነው ማለት ነው። So እዚህ ጋር መጥቶ ሰው ማረፍ ይችላል። የ art work ኦች አሉ። በመኪና drive እያደረግን እንሄዳለን። መንገዶች በዚህ በኩል አንድ አለ፣ የእግር መንገድ የምንለው በዚህ መውጫ፣ በዛኛው በኩል ደግሞ ዞሮ መግቢያ አለ። 10,000 ሄክታር development ነው። Master plan ኑ complicated የሆነ new smart city development፣ የ housing፣ የሆቴልና ሬስቶራንት፣ የ seven star ሆቴል ቦታ dedicated ነው። እዛኛው ከፍታው ላይ የ wedding garden ቦታ dedicated ነው። Multiple የሆኑ ይሄኛው ደግሞ ታችኛው ላይ ፓርክ አለ። 20 ሄክታር ፓርክ ነው። South gate ኡ ስንወጣ አሳያቸዋለሁ የተጀመረው። ሰው በግራም በቀኝም recreate የሚያደርግበት፣ ለሰው መዝናኛ entertain የሚያደርግበት፣ ገቢ ማመንጨት የሚችል፣ የተለያዩ አማራጮችን ማግኘት የሚችል፣ ይሄ ስካይቪው ሬስቶራንት ነው። የሬስቶራንት service full የሚሰጥ ነው። የፈለገውን አይነት አገልግሎት የሚሰጥ ሬስቶራንት ነው። የ seven star ሆቴል ቦታ አለን በዛ ጋር። Housing section ኦች ቅድም ያልኩት የሶስቱም category በጣም luxurious life መኖር የሚፈልጉ፣ mid level life መኖር የሚፈልጉና ደግሞ ዝቅተኛ ገቢ ያላቸው ነዋሪዎችም afford የሚያደርጓቸው አይነት የቤት ግንባታ ስራዎችም አሉ። በአጠቃላይ ግን ሁሉም አይነት ልማቶች፣ የሆስፒታል፣ የትምህርት ቤት፣ የማህበራዊ አገልግሎቶች፣ የኢኮኖሚ እንቅስቃሴዎች በሙሉ ያሉበት አዲስ ከተማና አዲስ አካባቢ የኢትዮጵያን ከፍታ በደንብ አሰናስለን አዲስ አበባ ግንጥል ሳትሆን ከዚህ ከጫካ ፕሮጀክት ጋር የተሳሰረ connected የሆነች እንድትሆን ነው።